ለኔዘርላንድስ ብሔራዊ ቡድንና ለእንግሊዙ ሊቨርፑል ክለብ የሚጫወተው ቨርጂል ቫንዳይክ ማን ነው? ቫንዳይክ የተወለደው July 8 ቀን 1991 በብሬዳ ከተማ ኔዘርላንድስ ውስጥ ሲሆን የአባቱ ሮን ቫንዳይክ ዘር የሚመዘዘው ከኔዘርላንድስ ሆኖ የእናቱ ሄለን ቺን ፎ ሲኡ ደግሞ በከፊል ከሱሪናሚስ በከፊል ከቻይና ነው። ቫንዳይክ ገና አባቱ የ11 ዓመት ልጅ እያለ ከቤተሰቡ ሲለይ እሱም መጀመሪያ ለትንሽ ጊዜ ከአባቱ ጋር ቢኖርም በኋላ ግን ከእናቱ ጋር መኖር መረጠ። ቫንዳይክ ከሚስቱ ጋር አብረው በብሬዳ ከተማ ያደጉ ሲሆን በኋላም ትዳር መስርተው አራት ልጆችን አፍርተዋል። ቫንዳይክ በአሁኑ ሰዓት ፕሮፌሽናል እግር ኳስ ተጫዋች ሆኖ በመሃል ሜዳ ተከላካይ መስመር የሚጫወት ሲሆን የፕሪሚየር ሊጉ ክለብ ሊቨርፑል እና የኔዘርላንድ ብሔራዊ ቡድን አምበል ነው። ቫንዳይክ አሁን ካሉት የመሃል ተከላካዮች ልቆ እንደሚገኝ በሰፊው የሚነገርለት ሲሆን በጥንካሬው፣ በአመራሩ፣ በፍጥነቱ እንዲሁም ባለው ረዥም ቁመቱ ተጠቅሞ በግንባር የሚያስቆጥራቸው ጎሎች ይታወቃሉ። ቫንዳይክ በ8 ዓመቱ ቪለም ሁለተኛን ከመቀላቀሉ በፊት በታዳጊ ቡድን ውስጥ በ WDS 19 ነበር እግር ኳስን መጫወት የጀመረው። በቪለም ሁለተኛ አካዳሚ ውስጥ መጫወት ሲጀምር በአስራዎቹ ዕድሜ ውስጥ እያለ በትርፍ ሰዓቱ እቃ በማጠብ ነበር የሚተዳደረው። በአንድ ወቅት ተጠይቆ ሲመልስ በዚያን ጊዜ ከክለቡ ጋር ምንም አይነት ውል አልነበረኝም። የእግር ኳስ ጨዋታን ሙሉ በሙሉ የወደፊት መተዳደሪያ ይሆናል ብሎ ስለማሰብ የግል ገንዘብ ማግኘት የሚያስችለኝን ስራ ሁሉ መሞከር እንዳለብኝ ግን አውቅ ነበር ብሏል። የቫንዳይክ የክለብ ታሪክ ምን ይመስል ነበር? ቫንዳይክ በመጀመሪያ በቪለም ሁለተኛ አካዳሚ በዋናው ተጠባባቂ ቡድኖች ጋር ሰፊ ጊዜን ከተጫወተ በኋላ ከስራ ውጭ እንደሆነ በማመን የግሮኒንገንን የመጀመሪያ ቡድን ፕሮፌሽናል ፊርማውን አኑሮ ተቀላቀለ። በ May 1 ቀን 2011 የመጀመሪያ ፕሮፌሽናል ጨዋታውን ለክለቡ በ72ኛው ደቂቃ በፒተር አንደርሰን ተቀይሮ ገብቶ ተጫወተ። ሁለተኛ ጨዋታውንም ደግሞ በ May 29 በመጀመሪያው አሰላለፍ ላይ ተካቶ ገብቶ ቡድኑ 5-1 በሆነ ውጤት ሲያሸንፍ እሱም ሁለት ጎሎችን ከመረብ አሳረፈ። በ2011-12 የውድድር ዘመን መጀመሪያ ቫንዳይክ ለቡድኑ በ23 ጨዋታዎች ከተሰለፈ በኋላ የጤና መታወክ ስላጋጠመው አብዛኛውን ጊዜ በሆስፒታል በማሳለፍ ተገዶ ነበር። አገግሞ ከሆስፒታል ከወጣ በኋላ ወደ ቀድሞ አቋሙ ለመመለስ ትንሽ ጊዜ ቢወስድበትም ቀጣዩን ውድድር ዘመን በአጥጋቢ ሁኔታ አጠናቆ በ2013-14 ወደ ስኮትላንድ ቡድን ወደ ሆነው ሴልቲክ ክለብ ተዘዋወረ። June 21 ቀን 2013 ቫንዳይክ ለግሮኒንገን 10% ሽያጭ ክፍያን ጨምሮ ለ4 ዓመታት ውል በ2.6 ሚሊዮን ፓውንድ ከሴልቲክ ጋር ተፈራረመ። August 17 ቀን የመጀመሪያ ጨዋታውን ክለቡ አበርዲንን 2-0 ባሸነፈበት የስኮትላንድ ፕሪሚየርሺፕ ጨዋታ በመጀመሪያዎቹ 13 ደቂቃዎች ተቀይሮ ገብቶ ተጫወተ። ከሳምንታት በኋላ በሴልቲክ ፓርክ ከኢንቨርሰር ጋር 2-2 በሆናቸው ውጤት ሲለያዩ የመጀመሪያ የሆነውን ሙሉ ጨዋታውን ተጫውቷል። በ November 9 ደግሞ ቫንዳይክ ቡድኑ ሮስ ካውንቲን 4-1 ባሸነፈበት ጨዋታ ሁለት ጎሎችን በግንባሩ ማስቆጠር ችሎ ነበር። ቫንዳይክ 2 ዓመታትን በሴልቲክ በቆየባቸው ጊዜያት 76 ጊዜ ተሰልፎ ተጫውቶ 9 ጎሎችን አስቆጥሮ በመቀጠልም ወደ እንግሊዝ ፕሪሚየር ሊጉ ክለብ ሳውዛምፕተን ተዘዋወረ። በ September 1 2015 የዝውውር መስኮቱ መጨረሻ ቀን ቫንዳይክ በ13 ሚሊዮን ፓውንድ የዝውውር ሂሳብ ሳውዛምፕተንን ለ5 ዓመታት ኮንትራት ውል ተፈራረመ። በወቅቱም የእንግሊዝ ፕሪሚየር ሊግ አባሎች የሆኑት ሰንደርላንድ እና ኒውካስትል አርሰናልን ጨምሮ በዝውውር መስኮቱ የመጨረሻ ሰዓት ላይ ፍላጎት አሳይተው እንደነበር ተነግሮ ነበር። ይህ ዝውውር በ2001 ከማንቸስተር ዩናይትድ ወደ ላዚዮ ከ25 ሚሊዮን ዩሮ በላይ ተከፍሎት ከሄደው ጃፕ ስታም ወዲህ ውዱ ሆላንዳዊ ተከላካይ አድርጎታል። በ September 12 2015 ለሳውዛምፕተን የመጀመሪያ ጨዋታውን ያደረገው ከዌስት ብሮሚች አልቢዮን ጋር ሲሆን በውጤቱም 0-0 በሆነ አቻ ውጤት ተለያዩ። ከ2 ሳምንታት በኋላ ቫንዳይክ በፕሪሚየር ሊጉ ሶስተኛ ጨዋታውን ሲያደርግ ለቡድኑ የመጀመሪያ ጎልን በግንባሩ በ11ኛው ደቂቃ ላይ አስቆጥሮ በውጤቱም ቡድኑ ስዋንሲ ሲቲን 3-1 አሸንፎ ነበር። በሳውዛምፕተን ቤት በመጀመሪያ ውድድር ዓመት ዘመን በሁሉም የቡድን አጋሮቹ የሳውዛምፕተን ደጋፊዎች የዓመቱ ምርጥ ተጫዋች ተብሎ ተመርጦ ነበር። በ January 22 ቀን 2017 የክለቡ አምበል የነበረው ሆዜ ፎንቴ ክለቡን ሲለቅ ቫንዳይክ በምክትሉ የሳውዛምፕተን ካፕቴን ቦታ ያዘ። በዕለቱም እንደ መጥፎ አጋጣሚ ከሌስተር ሲቲ ጋር በተደረገ ጨዋታ ቁርጭምጭሚቱ ላይ ጉዳት ደርሶበት ይህም ጉዳት በቀጣይ ሳውዛምፕተን በማንቸስተር ዩናይትድ በዌምብሌ ስቴዲየም ከተሸነፈበት የ2017 የኤፍኤል ዋንጫ የፍጻሜ ጨዋታ ውጭ እንዲሆን አድርጎታል። በ2016-17 ቫንዳይክ በሳውዛምፕተን የነበረው የተሳካ የውድድር ዘመን ምክንያት ከታላላቅ የእንግሊዝ ክለቦች ማለትም ከቼልሲ፣ ማንቸስተር ሲቲ፣ ሊቨርፑል የዝውውር ጥያቄዎች መምጣት ጀመሩ። በመጨረሻም ጥያቄዎቹን ተከትሎ በቀጣይ ውድድር ዘመን ማለትም በ2017-18 በ December 27 2017 በ75 ሚሊዮን ፓውንድ ቫንዳይክ ሊቨርፑልን እንደሚቀላቀል የሳውዛምፕተን ክለብ አሳወቀ። ቫንዳይክ ለሊቨርፑል የመጀመሪያው ጨዋታውን በጥር 5 ቀን 2018 በሶስተኛው ዙር የኤፍኤ ካፕ ጨዋታ ከኤቨርተን ጋር በተደረገ ጨዋታ የጀመረ ሲሆን በዚሁም ጨዋታ በግንባሩ በመግጨት የማሸነፊያውን ጎል ሲያስቆጥር በውጤቱም ሊቨርፑል 2-1 አሸንፏል።
ቫንዳይክ እና ዲያን ሎቭረን በሊቨርፑል የተከላካይ መስመር ላይ ጠንካራ አጋርነትን ገነቡ። ይህም ሆላንዳዊውን ሊቨርፑል ቀድሞ ከነበረበት የተከላካይ መስመር ችግር በመቅረፍ ከፍተኛ የሆነ እውቅና ተሰጥቶታል። ቫንዳይክ ከሊቨርፑል ጋር በሁለተኛው የውድድር ዘመን በነሐሴ 2018 ወር ባሳየው ብቃት የሊቨርፑል የወሩ ምርጥ ተጫዋች ሽልማትን አሸንፏል። በመቀጠልም ሆላንዳዊው በ2018-19 የውድድር ዘመን የታህሳስ የ2018 የፕሪሚየር ሊጉ የወሩ ምርጥ ተጫዋችን ሽልማት በማሸነፍ አስደናቂ አቋሙን አስቀጠለ። ቫንዳይክ አቋሙና የጎል ማግባት ብቃቱ እየጨመረ በመምጣቱ በተለያዩ ሽልማት ውስጥ ስሙ በእጩነት መነሳት የተለመደ እየሆነ መጣት። በዚሁ መሰረት ከቡድን ጓደኛው ሳዲዮ ማኔ ጋር ለ PFA Award የዓመቱ ምርጥ ተጫዋች ሽልማት ታጩ። በመቀጠልም ከሊቨርፑል የቡድን አጋሮቹ ትሬንት አሌክሳንደር አርኖልድ፣ ማኔ እና አንድሩ ሮበርትሰን ጋር በ PFA የዓመቱ ምርጥ ቡድን ውስጥ ተመረጠ። ኤፕሪል 28 2019 የ PFA የዓመቱ ምርጥ ተጫዋችም ተብሎ ተመረጠ። ሰኔ 1 2019 የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ሊቨርፑል ቶተንሃም ሆትስፐርን 2-0 ማሸነፉን ተከትሎ ቫንዳይክ የኤፍኤ የጨዋታው ምርጥ ተጫዋች ተብሎ ተመርጦ ነበር። ቫንዳይክ እስካሁን ድረስ በሊቨርፑል በሀገሩ ብሔራዊ ቡድኖች ውስጥ አምበል ሆኖ የቀጠለ ሲሆን ተደማጭነቱ፣ አስተባባሪነቱ እንዲሁም የጎላ ነው። እንዲሁም ይህ ፕሮግራም እስካጠናቀርንበት ጊዜ ድረስ ቫንዳይክ ለሊቨርፑል 220 ጊዜ ተጫውቶ 19 ጎሎችን ከመረብ ማዋሃድ ችሏል። የቫንዳይክ የብሔራዊ ቡድን ተሳትፎ ምን ይመስላል? ቫንዳይክ በብሔራዊ ቡድን ደረጃ ለሀገሩ ከ19 ዓመት በታች ብሔራዊ ቡድን ውስጥ ተካቶ የተጫወተው ሀገሩ ከደቡብ ኮሪያቸው ጋር በ May 12 2010 ሲጫወት ሲሆን በመቀጠልም በ November 14 2011 ከ21 ዓመት በታች ብሔራዊ ቡድን ውስጥ ተካቶ ሁለት ጊዜ ከስኮትላንድ አቻቸው ጋር በተደረገ ጨዋታ ነበረ። ቫንዳይክ ለዋናው ብሔራዊ ቡድን በመጀመሪያ ተካቶ የተጫወተው በ October 10 2015 ቡድኑ ካዛኪስታንን 2-1 ለ2018 የአውሮፓ ማጣሪያ ባሸነፈበት ወቅት ነበር። ከ3 ቀናት በኋላም በቼክ ሪፐብሊክ ተሸንፎ ከአውሮፓ ቻምፒዮና ማጣሪያ መሰናበቱ ባረጋገጠበት ጨዋታ ነበር። ቫንዳይክ በ March 26 2018 ሀገሩ በአውሮፓ ቻምፒዮና ፖርቹጋልን 3-0 ባሸነፈበት ጨዋታ የመጀመሪያውን የብሔራዊ ቡድን ጎሉን አስቆጥሮ ነበር። በ November 2022 ቫንዳይክ የብሔራዊ ቡድን አምበል ሆኖ እንደተመረጠ በ2022 ኳታር ባዘጋጀችው የዓለም ዋንጫ ላይ በይፋ ተነገረ። ቫንዳይክ ከ2011 ጀምሮ ይህን ፕሮግራም እስካደረጋጀንበት ጊዜ ድረስ 82 ጊዜ በሁሉም የዕድሜ ክልል ተጫውቶ 9 ጎሎችን ለኔዘርላንድ ብሔራዊ ቡድን አስቆጥሯል። ቫንዳይክ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል እንደሚከተሉት ናቸው። የ2018-19 የውድድር ዘመን የእንግሊዝ ፕሪምየር ሊግ ምርጥ ተጫዋች ሆኗል። የ2018-19 የውድድር ዘመን የፕሮፌሽናል እግር ኳስ ማህበር የዓመቱ ምርጥ ኮከብ ተጫዋችም ነበር። የ2018-19 የውድድር ዘመን የአውሮፓ እግር ኳስ ማህበር የዓመቱ ምርጥ ኮከብ ተጫዋች ሆነ። የ2018-19 የውድድር ዘመን የሊቨርፑል ኳስ ቡድን የዓመቱ ምርጥ ኮከብ ተጫዋችም ሆኖ ተመርጧል። የ2015-16 የውድድር ዘመን የሳውዛምፕተን እግር ኳስ ቡድን የዓመቱ ምርጥ ኮከብ ተጫዋችም ነበር። ውድ ተመልካች አድማጮቻችን፣ የታዋቂውን ለኔዘርላንድስ ብሔራዊ ቡድን፣ ለእንግሊዙ ሊቨርፑል የተከላካይ መስመር ላይ የሚጫወተው ቫንዳይክ አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ የፕሮግራማችን ቋሚ አድማጭ ተመልካቾቻችን share እና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።